ጤና ይስጥልን ውድ የአውሊት ቤተሰቦች፣ እንደምን ከረማችሁ? ይህ በአውሎ ሚዲያ ዩቲዩብ ቻናል ተዘጋጅቶ ወደ እናንተ የሚቀርብላችሁ አውሎ ህይወት የተሰኘው ፕሮግራማችን ነው። ዛሬ እንግዳ አለን። እንግዳችንን በተለያየ አነቃቂ ንግግሮቹ ታውቁታላችሁ። ይቻላል የሚለው መንፈሱ ከሰውነቱ በላይ ገዝፎ ይታያል። እኔ በግሌ አድናቂው ነኝ። እንዲሁም ደግሞ ትልቅ ህልም አለኝ የሚል መጽሐፍ አለው። የሰው ልጅ ሲፈልግ ተአምረኛ፣ ሳይፈልግ ደግሞ ሲቀር ሰበበኛ ነው ይላል። እንዴት ነው ሰበበኛ የሚሆነው? እንዴትስ ነው ተአምረኛ የሚሆነው? በወጋችን መሀል እየተጫወትን የምንፈታው ቅኔ ይሆናል። እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትቆዩ ደግሞ ከወዲሁ ቃል እንደምትገቡልን ተስፋ አድርጋለሁ። ቤተሰቦቹ ባወጡለት ስም ዳዊት ገብረ እግዚአብሔር፣ ነገር ግን ራሱን ፈልጎ ጥሮ ግሮ ካገኘው በኋላ ለራሱ በሰጠው ስም ዳዊት ድሪምስ ይባላል። ዳዊት፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በመጀመሪያ ጥሪያችንን አክብረህ ስቱዲዮ ድረስ ስለመጣህ እግዜር ያክብርልን።
Yes.
እንዴት ነህ?
ዳዊት ድሪምስ እኔ ሳይሆን ያወጣሁት፣ በፊት ዳዊት ሃፒ ይባል ነበር ወይ ደግሞ ሃፒ ዳዊት ይባል ነበረ። ከዛ ድሪምስ መስራት ስጀምር ሰዎች ዳዊት ድሪምስ ብሎ መጥራት ጀመሩ እና አይደለም ሌላ ሰዎች ማለት ነው፣ እኔ ለራሴ ዳዊት ድሪምስ ተነስ እንሂድ እንጂ እንስራ እንጂ ስለው ጉልበት ሊሰጠኝ ጀመረ። ምክንያቱ ድሪምስ የሚለው ቃል የህይወቴ ዓላማ ነው። ስለዚህ ቤተሰቦች እኔ ራሴ አሁን እኔ የመረጥኩት ግን ሌላ ሰዎች መጀመሪያ የመረጥኩት ገብቶኛል።
እሱን ነው የምለው። ራስህን ፈልገህ በማግኘት ሂደት ውስጥ ያገኘኸው ስም ነው ብዬ ስላሰብኩ ነው አይደል?
ልክ ነሽ።
አንተ ሰዎችን ማነቃቃት ትፈልግ ነበረ። So በዚህ ሂደት ውስጥ ሰዎች ዳዊት ድሪምስ ወይም ደግሞ ከዛ ቀደም ደግሞ ዳዊት ሃፒ ያሉ ማለት ነው። እንዴት ነህ?
Amazing.
በጣም የምፈልገው መልስ ስለሆነ ነው። ሁልጊዜ እንዴት ነህ ስትባል amazing ነው የምትለው። ከየት ነው?
አንድ መረዳት ያለብን ነገር ማለት ነው። ዛሬ አሁን አስቀድመን ያወራን ነበረ። ብሔራዊ ቡድናችን አሸንፏልና ሁሉ ሰው ደስ ብሎታል። አሁን ሰው ደስ ያለው ቡድኑ ስላሸነፍ ነውና ደስ የሚል ስሜት ውስጥ ገብተዋል እንጂ እዳ ያለው ሰውዬ እዳ አልከፈለም። ችግር ያለው ሰውዬ ችግር፣ ኮሮና ቫይረስ አልጠፋም፣ ሌላ ነገር አልተፈጠረም። አሁን እነዚህ ነገሮች ሲገኙ ደስ ይለናልና መንፈሳችን ደስ የሚል ነው። አጠገባችን ያለ ሰው ደስ እንደሚለው እናደርጋለን። ግን በሚቀጥለው ቀን ደግሞ የሚደብር ሁኔታ ከተገኘ ኦ ዛሬ ደክሞኛል፣ ደብሮኛል ይላል ሰው። ከፊቱ ደግሞ ይነበባል። አብዛኛው ሰው ከውጭ ወደ ውስጥ ነው የሚኖረው። ደስተኛ የሚሆነው ብሔራዊ ቡድናችን ሲያሸንፍ፣ ኃይሌ ገብረስላሴ ሲያሸንፍ፣ ሰርግ ሲገኝ፣ ድግስ ሲኖር፣ አዲስ ዓመት ሲሆን፣ በዓል ሲሆን ነው። እኛ ድንቅ የፈጣሪ ልጆች በውስጣችን ድንቅነት አለ። ይህ ድንቅነት ስንጠቀምበት ከውስጥ በውጭ ወደ በመኖር ድንቅ ነገር መፍጠር እንችላለን። ስለዚህ ከንግግራችን ነው የሚጀምረው። እንዴት ነህ ሲባል መጀመሪያ እግዚአብሔር ይመስገን፣ እንደ እምነታችን አልሐምዱሊላህ፣ እንደ እምነታችን ፈጣሪያችን እናመሰግናለን። ግን ሰው ምን ይላል? ኡፍ ዛሬ ደብሮኛል ይላል። ምናወራ ደብሮኛል ከሆነ ምናዳምጠው ደብሮኛል ነው። ምናወራውና ምናዳምጠው ደብሮኛል ከሆነ ሀሳባችን ደብሮኛል ነው፣ ስሜታችን ደብሮኛል ነው፣ ድርጊታችን ደብሮኛል ነው፣ ውጤታችን ደብሮኛል ነው። So እንዴት ነህ ሲባል እኔ ድንቅ ነኝ፣ ዛሬ ድንቅ ነው፣ አንቺ ድንቅ ነሽ፣ እኛ ድንቅ ነን፣ ህይወቴ ድንቅ ነው፣ ትልቅ ህልም አለኝ፣ ህልሜ ይቻላል ብለን ከተነሳን ደግሞ ቀኑ ከባድ ቢሆንም የማሸነፍ ትልቅ በር አለ።
ይህን እንድትለኝ ነው የፈለግኩት። ሁልጊዜ ስለአንተ ሳስብ ግን መጀመሪያ cheers።
እሺ፣ thank you.
ዋ ጥሩ ነው። ሁልጊዜ ስለአንተ ሳስብ እንዴት ነው ዳዊት እንደዚህ አይነት አመለካከት የኖረው፣ እንደዚህ አይነት ማንነት የኖረው ብዬ ሳስብ ወደ አስተዳደግ ይወስደኛል እና አስተዳደግህን እስኪ ንገረን። እንዴት ነበር ያደግከው? ቤተሰቦች ምን አይነት ሰዎች ነበሩ? እስኪ።
የእኛ ቤተሰብ ልዩ ቤተሰብ አይደለም። Any middle class family። በቤተሰባችን ልዩ የሆነች አያቴ ናች። አያቴ እብድ ናት። እኔ ደግሞ እብድ ሰው ደስ ይለኛል። አሁን እብድ ሁሌ የምጠቀምበት ቃል ነው። ተራ ሰው ብዙ ነው። እብድ ሰው ማለት እነ ቶማስ ኤዲሰን እብድ ናቸው። ብርሃን እንሰራለን ከኤሌክትሪክ አሉ። Wright Brothers። አሁን እብድ እኔ ሳይሆን ያልኳቸው Wright Brothers እንበራለን ሲሉ እብድ ተብለዋል። ቶማስ ኤዲሰን መብራት ሰራለሁ ሲል እብድ ተብለዋል። ማርኮኒ ሬዲዮ ሰራለሁ ሲል ሆስፒታል አስገብተውታል። እብድ ነህ። እሱ ያለው አንድ ድምፅ ከአንድ ቦታ ወደ አንድ ቦታ ማስተላለፍ እችላለሁ ነው ያለው። እነሱ ደግሞ በቃ ይሄ ሰውዬ እብድ ነው፣ የሰይጣን ድምፅ ይሰማል ብሎ አሰሩት ማለት ነው። እቻ ዓለማችን የተቀየረው እብድ ሰዎች ወይ ደግሞ በሌላ አባባል በተለየ መንገድ የሚያስቡ ሰዎች ናቸው። አያቴ ደግሞ እንደሱ ናት።
ሁሌ በተለየ መንገድ ነው የምታስበው። ዓለም ሙሉ ዞራለች። በተለያዩ ቦታዎች የተለያዩ ነገር ያልሰራችው ነገር የለም። በተለያየ መንገድ ነው የምታስበው እና ቤተሰቡ ፍቅር የሆነ ቤተሰብ ነው። አባቴ፣ እናቴ በቃ normal ፍቅር የሆነ፣ ሰው የሚወድ፣ ጥያቄ ውስጥ የማያስገባ ቤተሰብ ነው። የአያቴ ግን ለየት፣ የምታስብበት፣ የምትሄድበት፣ የምትሰራበት መንገድ is unique እና አርአያዬ አያቴ ናት።
ደስ ይላል። ስለዚህ ጥሩ family ውስጥ ጥሩ አስተዳደግ ነው ያደግኩት።
በጣም ደስ የሚል family፣ ቆንጆ ህይወት ነው ያደግኩ። አትችልም አልተባልኩም። አንድ ነገር ስለ ቤተሰቤ ላወራ ከሆነ positive side ኡ እና negative side ኡ ማለት ነው። የእኛ ቤተሰብ በጣም ፍቅር የሚወድ፣ ትህትና የሚወድ፣ በቃ ፍቅር እንዲኖር ማንም ሰው ማነህ ሳንል፣ እናቴ ሁሌ ምን ትለን ነበር? ሰው ከስሙ ቀጥላችሁ ሌላ ጠይቁ ነው የምትለን። የአባቱ ስም ምን ይሰራላቸዋል? እኛ ስናድግ የሆኑ ሰዎች ነበሩ፣ ማናችሁ እናንተ፣ የት ነው ሀገራችሁ ብለው ይጠይቁ ነበሩ። እና ሁሌ የምትለው ልጆች እኔ የሰው ስም ብቻ ነው የሚያስፈልጋቸው እንጂ ከዛ በኋላ ያለ አይምልክ፣ ሁሉ ሰው ወንድማቸውና እህታቸው ነው ብላ የምታሳድገን የነበረ። ስለዚህ ሁሉ ሰው እንድንወድ፣ ማን ቢሆን ማን፣ በፍቅር እንድንኖር፣ ትሁት እንድንሆን፣ ሰው እንድናከብር ነው ያሳደጉን። ይሄ በጣም positive side ሆኖ negative side ኡ ደግሞ ከዚህ ትህትና የተነሳ ማለት ነው ሀብታም መሆን፣ ትልቅ ደረጃ መድረስ የሚፈራ ቤተሰብ ነው። ኦ ይቅርብን፣ እኛማ ሌላ የነበራት አባባል እናቴ፣ እኛ ወደ ንግድ ከገባን፣ የእኛ ቤተሰብ ነው ወደ ንግድ ከገባ ዘርፎ የማያውቅ ሰው ይዘርፋል ትላለች። በቃ የእኛ ቤተሰብ ወደ ቢዝነስ የሚገባ፣ ወደ ትልቅ ደረጃ የሚገባ አይደለም የሚል ነገር
Normal life የሚኖር ሰው ነው።
ትደጋግምልን ነበርና አሁን እኔ ትሁት አለመሆን ይከብደኛል። እና ወደ ቢዝነስ መግባት ስፈልግ ደግሞ ይጮሃል ያ ድምፅ፣ ማነህ አንተ፣ ከአቅምህ በላይ ነው፣ አትችልም የሚሉ ድምፆች ይጮሃሉ። So ምንድነው፣ ከቤተሰባችን ብዙ መልካም ነገሮች እንወርሳለን። አንዳንድ ነገር ደግሞ የተሳሳተ ነገር ያስተምሩናል። ወደው አይደሉም፣ ስለማያውቁት ነው። ስለዚህ ምንድነው የምናደርገው? መልካም መልካሙ እንይዘዋለን፣ የማይጠቅመን ደግሞ የመቀየር ፈንታው የኛ ነው።
አዎ፣ ይሄንን ነው። በአስተዳደጋችን ሂደት ውስጥ እንግዲህ ብዙም ጥሩ መጥፎም ነገሮች ይኖራሉ። መርጦ የማለፍ ደግሞ የኛ ፋንታ ነው። ቀንህን በምን እንደምትጀምረው?
ልክ እንደተነሳው የመጀመሪያ ነገር ማለት ነው ምንም አልደራደርበት በጸሎትና በምስጋና ነው የምጀምረው። አእምሮ ያረጋግቼ በጸሎትና በምስጋና ነው የምጀምረው። ከዛ ትንሽ exercise ሰራለሁ። Exercise በደንብ አልጎበዝኩም፣ አነስ ያለች exercise ሰራለሁ። ሻወር ወስዳለሁ። ከዛ በማቀድ ነው የምጀምረው። ማልደራደርበት ነገር ግን ህይወቴ ደግሞ በጣም በጣም የቀየረው ነገር ማለት ነው፣ እቺ ነገር ከማድረጌ በፊት ጠዋት እነሳለሁና ምን ማሰብ ጀምራለሁ? ትናንት ያልተሳኩ ነገሮች ወይ ያለኝ እዳ ወይ ደግሞ ቤት ኪራይ የደረሰ ወይ ደግሞ የሚከፈሉ ነገሮች፣ ዛሬ ምንድን ነው የማደርገው ነው የምለው የነበረ። እቺ ምስጢር አንዴ ከተረዳኋት በኋላ እስከ ዛሬ ድረስ ምንም የማላቋርጠው ነገር ግን ምንድነው? ጠዋት ተነስቼ ቀኔ በጸሎትና በምስጋና ጀምራለሁ። ቀኔ ካቀድኩ በኋላ ደግሞ የሚጻፍ የአረንጓዴ ወረቀት exercise አለ፣ በየቀኑ እጽፋለሁ። እዛ ደግሞ የምስጋና አለ። አእምሮዬ በጠዋቱ ምስጋና እሞላዋለሁና አመስጋኝ እሆናለሁ። ከቤት ስወጣ ይሄ exercise ሳልሰራ ስወጣ ነገረኛ ሰዎች ነው መንገድ ላይ የሚጠብቁኝ፣ ክላክ የሚያደርጉ፣ የሚረብሹ፣ መጋጨት የሚፈልጉ ማለት ነው። ግን ራሴ እንደዚህ አድርጌ ቀይሬ ስወጣ መሬቱ ሰላም ነው። የማገኛቸው ሰዎች እንዳንቺ አይነት ፈገግታ ያላቸው፣ ገና ለካሜራ አይደለም እያየሁሽ ነበረ። ለካሜራ ሳይሆን ከካሜራ በፊት ማለት ነው ፈገግ ብለሽ ነበረ እና በቃ ያስተጋባል ነው የሚባለው፣ ይተላልፋል። እንደዚህ አይነት ሰዎች ነው የማገኘው። በቃ ውስጣችን ያለን እንጠራዋለን። የፈገግታ ሰዎች፣ የደስታ ሰዎች፣ ምንም ነገር በቃ ችግር እያለ ፈገግ ማለት ትችላለህ። ከዛ አመስጋኝ ስትሆን የምታመሰግንበት ይጨምርልሃል። አማራሪ ስትሆን የምታማርበት ይጨምርልሃል። ዛሬ የት መሆኑ አልነግርሽም። አንድ ቦታ የመንግስት ቦታ ሂጄ ነበር። እዛ ቁጭ ብዬ ማለት ነው ሁሉም እጭ ኡፍ እጭ ኡፍ እየሰማሁ ነው። እዚህም አንድ ሰው እየሰማሁ ነበር። ማን መሆኑ ባለነግራቸዋለሁ። ኡፍ ኡፍ እያለ ነበር።
እኔ እንዳልሆነ።
አሁን ተረጋግቶ ሞባይል የጎረጎረ ነው። አሁን ኡፍ እንዳለም አያውቀውም። በቃ እንትን ነው የሆነ፣ ትንፋሻችን ነው የሆነ ሰው በቃ ይላል። ለምን ነው የሚለው? ልብ ስለማንል ነው። አሁን መውቀስ አይደለም፣ ምክንያቱም እኔ የማደርገው ነበር፣ ግን የሚያመጣው መርዝ ገብቶኛል።
በጠዋቱ ተነስተህ የምትል ከሆነ ማለት ነው ይህ negativity ነው፣ መንፈስህ negative ነው የሚሆነው እና ሙሉ ቀን ይህ የምትልበት ነገር ነው የሚጨምርልህ። ካልሆነ ደስ አይለውም ሰው። በቃ በጠዋቱ ችግር ነው የሚያስበው፣ ሙሉ ቀን ስለ ችግር ነው የሚያስበው። ሁሌ example የምሰጠው አለ። ሰው ሞባይል ከፍቶ ዜና ሲከታተል መንገድ ተገነባ፣ ወጣቶች ሰለጠኑ፣ አገር ተቀየረች፣ ከጎረቤት አገር ሰላም ሆነ ከተባለ ዜና አለ ብሎ አያስብም። ወደ ሞባይሉ ወደ ኪሱ ነው የሚመልስ። ዛሬ ዜና የለም ነው የሚለው። አብዛኛው ሰው የሚለምደው negative ዜና ነው። ከሰው የሚጠብቀው negative ነገር ነው። ችግር የሚያስብ ሰው ለምን ነው ሰው የሚለው? ለምን ነው ሰው በጠዋቱ ፊቱ የሚያስረው? ለምንድን ነው? በጠዋት ተነስቶ በጸሎትና በምስጋና መጀመር ያለበት ስላለው ችግር ስለሚያስብ ነው። ቀላል ነገር አይደለም። ይሄ ፕሮግራም አንድ ሰው ስላዳመጠ ወዲያው ከነገ ይጀምረዋል ማለት አይደለም። መጨከንና መወሰን ያስፈልጋል። ከነገ ጀምሮ አላማርረውም። ይሄ ምስጢር ገብቶኛል። ከነገ ጀምሮ ከድሮ አባቴና እናቴና አባቶቼ እንዳስተማሩኝ ቀኔ በጸሎትና በምስጋና እጀምራለሁ ብለን ስንወስን መለጠፍ አለብን ቤታችን። ዳዊት አመስግን። እንደሱ ስናደርግ የሚቀለን ማማረር ነው የሚቀለን፣ ኡፍ ዛሬ ደግሞ ማለት ነው የሚቀለን። ግን እሱ የባሰ ችግር ነው የሚያመጣው። ግን ሆን ብለን ከነ ችግራችን ከነ ፈተናችን ተመስገን ተመስገን። እዚህ ጋር ከማለፌ ቤት እዛ የመንግስት መስሪያ ቤት እያለን አንድ ልጅ ደግሞ መጣ፣ ከኋላ የሆነው ስድስት ጊዜ ፉፍ አለ እና ከዛ ምን ያስተላልፍብሃል ሰው።
እውነት ነው።
ፈገግታሽ እንደሚተላለፍ። ምንድን ነው ወንድሜ ማለት ተመስገን ለምን አትልም ስለው ተዋቸው እነዚህ ሳምንት ሙሉ አመላልሰውኛል እኮ አለ። ተመስገን እንኳን 2 ሳምንት አለመላለስብኝ። ለማመስገን ምክንያት ብቻ ነው የሚያስፈልገው። ባለፈው አንድ ሰው 100,000 ከሰርኩ አለኝ። በቃ ተመስገን እንኳን 110,000 አልከሰርኩ፣ እንኳን 200። እሺ አማረርክ፣ ምን ተፈጠረ? ስለ ችግሩ አወራህ፣ ምን ተፈጠረ? ምንም የሚሻሻል ነገር የለም። በማማረር ችግር የሚፈታ ቢሆን ኖሮ እዚህ መጥተን ስለዚህ ሁሉም ችግር እናማርር ነበር። ግን በማማረር የሚፈታ ችግር የለም። ስናመሰግን ግን መፍትሄ ማግኘት እንችላለን። ችግር የሚፈታው በችግሩ በማውራት ሳይሆን ችግር የሚፈታው በመፍትሄ ነው። መፍትሄ የሚመጣው ደግሞ ለአመስጋኝ ልብ ነው። It's positive energy።
ይህን ጥያቄ የጠየቅኩ እኔም እንደዚህ ስለሆንኩ አሁን እኔ በተቻለኝ አቅም ለመሳቅ ነው የምሞክረው፣ ነገሮች ላይ ፈገግ ለማለት ነው የምሞክረው። ግን ይህንን ከሆነ ጊዜ በኋላ ነው ያመጣሁት። ተፈጥሮ ያለ ግን አብዛኞቹ ነገሮች እንደዛ እንዳትሆን ነው የሚያደርጉ። ለምሳሌ ልክ ከቤት ስወጣ የታክሲው ሰልፍ መርዘም ኡፍ እንድል ነው የሚያደርገኝ። እና ግን ይህንን ከራሴ ጋር አሁን ተመልካቾቻችን ምንድን ነው የሚያወሩት እነዚህ ሰዎች አሁን የኢትዮጵያ ኑሮ ጠፍቷቸው ነው፣ ኢትዮጵያ ውስጥ ያለው ነገር አሁን ሳያውቁት ቀርተው ነው ምናምን ሊሉ ይችላሉ። ግን ብዙ ምክንያቶች አሉ። እኛ ከነዛ ደካማ ምክንያቶች በላይ መሆን አለብን በቃ። እና በደንብ ነው ሀሳብህን share የማደርገው።
በማማረር የሚፈታ ችግር የለም። አማርራለሁ ያለ ሰው ይችላል። ጠዋት ተነስቶ በማማረር ጀምሮ
ይብሳል እንጂ ደግሞ የሚቀንስ ነገር የለውም። አንድ ያረጋገጥኩት ነገር እኔ አሁን ኡፍ ብዬ ወጣው ቀን ወይ የሆነ ስራ እንትን እላለሁ፣ በቃ ሁሉ ነገር ኡፍ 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 እንድል ነው የሚያደርገኝ። እና ከታክሲ ከረዳት ጋር ትጣላለህ፣ ሰው ለምን አገኝ ትላለህ። ዛሬ ምንድን ነው የኢትዮጵያ ሕዝብ ቀይ ቲሸርት ብቻ አድርጎ ነው እንዲወጣው ምን ሆኖ ነው ብለህ ሁሉ ትናደዳለህ። ውስጥ ያለው ነገር ስለሆነ ማለት ነው። በዛ ልክ ነው ፈገግ ብለህ ስትወጣ ሁሉም ነገር maybe ፈገግ የሚያስብሉ ነገሮች ይኖራሉ። እና ሀሳብን በደንብ ደግፈዋለሁ። ከሆነ ዓመት በፊት እጁ ላይ 3,000 ብር ብቻ የነበረው ሰው፣ አማርኛ በደንብ የማይችል ሰው በምን ተአምር ነው አሁን እንደዚህ ሊሆን የቻለው? አንተ አሁን ብዙ ሰዎችን ታነቃቃለህ። ዳዊትን ግን ማን አነቃቃው?
ብዙ ነው። ከዚህ በፊት አስመራ ነው የነበርኩ። አጭር ጊዜ ላንደን የሄድኩበት ሰዓት ነበረ። ግን አስመራ ነው ተወልጄ ያደግኩ። ከዛ ከላንደን ደግሞ አስመራ ነው የተመለስኩ። አስመራ ብዙ ስራዎች ሰራ ነበር። ግን በነበረው የፖለቲካ የነበሩ ሁኔታዎች ወደዚህ ስመጣ ባዶ ነው የመጣሁ። እዚህ ስገባ 3,000 ብር ድጋፍ የሚሰጠው መንግስት አለ። አንድ ሰው ዛሬ እየጠየቀኝ ነበረ፣ እንዴት ነበረ ያ ጊዜ ብሎ ማለት ነው።
አሁን እንደዚህ ጠየቅኩ። አዎ እንደዚህ ነበረ እንደዚህ አለፍኩት እንድትለኝ ሳይሆን እንድትነግረኝ ነው። ማለት ለብዙ ተመልካቾች ትምህርት ይሆናል። አንዳንዴ ስንለው የሆነ ነገር ቀላል ይመስላል፣ ግን እንዴት ነበረ?
አንድ explain ያደርገዋል። ዛሬ የምነግራቸው የነበርኩ ዛሬ ጠዋት አውርቼበት አላውቅም እና በጣም እየሳቁብኝ ነበረ። ስለዚህ እዚህም ቆንጆ ሊሆን ይችላል። ቆንጆ ህይወት ነው ያደግኩ ከቤተሰብ። የአስመራ የነበረኝ ህይወት was beautiful everything። ወደ ሱቅም በእግሬ ሄጄ አላውቅም፣ በመኪና ነው የምሄደው።
ትንሽ ቀበጥ የሆንኩ ይመስለኛል። እና ፈጣሪ የሚያስተብር ዱላ የሚሰጠን አለ፣ መማር አለብህ፣ መጠንከር አለብህ የሚልብን አለና እዚህ መጥቼ የራሴ ቤት ተከራየሁና አንድ ቀን ፍርፍር ሰራሁ። ዛሬ የምነግራቸው የነበረ ታሪክ እሱ ነው። አሁን እኔ በጣም አመስጋኝ ነኝ። እናቴ ምግብ ስትሰራ፣ ሌላ ሰው ምግብ ሲሰራ አመስጋኝ ነኝ። እቺ ፍርፍር ስሰራት ልክ እንደ ሌላ ጊዜ አመስግኜ ነው የበላኋት፣ ግን አልጣፈጠኝም፣ ምንም አይጣፍጥም እና ቅቤ ነበረው። ያ ምግብ ልበላው በጣም ከበደኝና ውጪ አንድ ውሻ ነበረ ሁሌ የሚመላለስ የምወደው ውሻና አውጥቼ ስሰጠው አሽቶት ሄደ ማለት ነው። የሰራሁት ምግብ አይደለም እኔ ማለት ነው። የራበው ውሻም ሊበላው አልቻለም እና በዛ እንትን የነበረ ሰዓት ነበረ። ዛሬ ምንድን ነው የምበላው ብዬ የምጨነቅበት፣ እኔ እንደ እሱ ያጋጥመኛል ብዬ አላስብም ነበር በህይወቴ ሙሉ ማለት ነው። እኔ ስለ ምግብ፣ ስለ መጠጥ፣ ዛሬ ምንድን ነው የማደርገው፣ ምንድን ነው የምበላው፣ በቆሎ ብቻ በልቼ አድራለሁ የሚል ሀሳብ አልነበረም። እንደሱ አይነት ያጋጥመኛል ብዬ አላሰብኩ ነበርና ይሄ ሁሉ በደንብ ነው የቀጠቀጠኝ። ግን ሙሉ እምነት ነበረኝ፣ ሙሉ እምነት ነበረኝ። 22 ገባሁ። 22 ገብቼ አንድ ህልም አስቀመጥኩ። መጽሐፉ ላይ ጽፌዋለሁ። 1000 በቀን እሰራለሁ ብዬ ማለት ነው። አሁን 22 ጎላጉል ህንፃ፣ ባታ ህንፃ፣ ዘርጋው ህንፃ፣ ጌትፋም ህንፃ፣ ደብረዳሞ ህንፃ፣ ርብቃ ህንፃ፣ ኮሜት ህንፃ፣ እዛ ያለው ፖሊስ ትራፊክ ጽህፈት ቤት፣ አንበሳ ኢንሹራንስ የነበረበት ነበር። እዛ ኮምፒውተር ማስተካከል ጀመርኩ። 300 ብር ለአንድ ኮምፒውተር፣ 500 ብር ለአንድ ኮምፒውተር መስራት ጀመርኩና 1000 ብር ማግኘት ጀመርኩ። ከዛ ኢንተርኔት ቤት ከፈትኩ። ከዛ ካፌ ከፈትኩ። ከዛ 15,000 በቀን መስራት ጀመርኩ። Over 2 ዓመት 3 ዓመት የሚገርም business establish አደረግኩ። ያ business establish አድርጌው በቃ ይሄ motivation ይሰራል፣ dreams ይሰራል፣ ህልም ይሰራል ብዬ ሞቅ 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 አለኝ። ከዛ ግን መንገድ ተቆፈረ። አሁን ቢዝነሶቹ ስጀምር ሁሉ ከራሴ ገንዘብ አይደለም፣ ተበድሬ ምናምን ነው የጀመርኩት። መንገዱ 6 ወር ይፈጃል የተባለ አንድ ዓመት፣ አንድ ዓመት ይፈጃል የተባለ 2 ዓመት፣ 2 ዓመት ይፈጃል የተባለ 3 ዓመት። ብዙ ቤት ኪራይ ነው የምንከፍለው የነበረ። የዘርጋው ህንፃ አንደኛ ፎቅ ሙሉ ነው ተከራይቶ ነው የነበረ። ከ3 ዓመት በኋላ 5 ሚሊዮን ከሰርኩ። ስለዚህ የ3,000 ብር መነሳቱ ከባድ ነበር። ግን እኔ ህይወቴ የፈተነኝና ህይወት ትርጉም ውስጥ በቃ ልኑር ወይስ ልሙት ያልኩበት ሰዓት 5 ሚሊዮን የከሰርኩ ሰዓት ነው። እንዴት አድርጌ 5 ሚሊዮን እንደከሰርኩ አላውቅም። ተደማምሮ ነው የመጣ። ሁሉ በዛ ሰዓት የሚደውልኝ ክፈል ነው የሚል ነው።
ብድርን።
አዎ፣ ቤት ኪራይ ክፈል፣ payroll ክፈል፣ ምግብ ቤት ደግሞ ሁሉ በብድር ነው የምታመጣው። አትክልት በብድር ይመጣል፣ ስጋ በብድር ይመጣል እና ሁሉ በቃ በዛ ሰዓት Note 3፣ Note 4 ሞባይል ነበርና የሁለቱም ሞባይል ringtone እስካሁን ድረስ ማለት ነው ብድር ነው። ከሌላ ሰው ጋር ስሰማው ብድር ብድር ነው የሚለኝ ድምፅ ማለት ነው። እና ተስፋ የቆረጥኩበትና እጄን የሰጠ ከዛ ፈጣሪ ጠየቁት። እኔ ጥሩ ሰው ነኝ፣ መጥፎ ሰው አይደለሁም እኔ እስከማውቀው ድረስ። ምንድን ነው የሁሉ ፈተና? የኤርትራ ፈተና አልፌ ከ3 ብር ተነስቼ የሁሉ ትልቅ ደረጃ ደርሼ ሁሉ ሰው ደስ ብሎት እኔ ደስ ብሎኝ፣ አሁን ደግሞ ድጋሜ ከዜሮ መነሳት እኮ ቆንጆ ነው። ከኪሳራ መጀመር ግን 5 ሚሊዮን ከስረ አዎ፣ 5 ሚሊዮን ከስረሽ 1 ሚሊዮን የተቀመጠ ካለሽ እኮ ቆንጆ ነው።
ብድር ከመክፈል መጀመር።
5 ሚሊዮን ከስረሽ ምንም ከሌለ ግን መነሳትም አልፈልግምና ተስፋ የቆረጥኩበት ሰዓት ነበረ። ግን ተስፋ ከመቁረጤና የመጨረሻ ብሞት ያልኩበት ሰዓት ነበረ። የተጋነነ አይደለም፣ ግን ብሞት ያ ሁሉ ማን ይከፍለዋል አሁን ያልኩበት ሰዓት ነበረና ከዛ ግን ስለ እናቴ ማሰብ ጀመርኩ፣ ስለ እህቴ ማሰብ ጀመርኩ፣ ስለ ወንድሞቼ ማሰብ ጀመርኩ። በጣም ነው የሚወዱኝ፣ በጣም ነው እምነት ያላቸው። ለራሴ ተስፋ ብቆርጥ ለእነሱ ተስፋ አልቆርጥም። ለእኔ እረፍት ነው፣ ግን እነሱ
ለሰው ነው የምንኖረው እኛ ብዙ ጊዜ።
ህልማችን ለራሳችን ብቻ ከሆነ ይደክመናል። ህልማችን ግን ከኛ አልፎ የእናታችን ህይወት የሚቀየር ከሆነ፣ የአባታችን ህይወት የሚቀየር፣ የወንድማችን እህታችን ህይወት የሚቀየር ከሆነ በቃ እንዴት እንደማሸንፍ አላቅም አልኩ። እንዴት እንደማሸንፍ አላቅም፣ ግን አሸንፋለሁ። ከዛ ግን the best thing that I did የጠየቅሽኝ ጥያቄ ጥናት ጀመርኩ። ብዙ ጥናት ጀመርኩና ጥናት ሳጠና ማለት ነው በዓለማችን ታሪክ የሰሩ ሰዎች፣ በአገራችን ታሪክ የሰሩ ሰዎች፣ በአገራችን የሚገርሙ ሰዎች አሉ። ሁሉም ያለቀሱበት ሰዓት፣ ተስፋ የቆረጡበትና የተሰበሩበት ሰዓት ነበረ። አሁን ምንድነው አጠገባችን ያሉ ሰዎች ምንም የማይሰሩ፣ ምንም risk የማይወስዱ፣ ተኝተው የሚውሉ፣ ቲቪ ላይ ሙሉ ቀን አፍጥጦ ፌስቡክ ላይ ሲጎረጉሩ ብቻ የሚውሉ ከሆነ እኛ ተአምረኛ ልንመስል እንችላለን። ግን 1% የዓለማችን ሕዝብ የከፈሉት መስዋዕትነት፣ ዓለማችን የቀየሩ ሰዎች የሰሩት ስራዎች ስንመረምር፣ የከሰሩት ኪሳራዎች ስንመረምር ማለት ነው፣ wow ለካ እኔ ነው የተኛው፣ እንደሱ ነው የተሰማኝ። ግን ዋና ማን ህይወታችን እንደሚቀይረው አናውቅም። በዛ ከባድ ሰዓት ጂም ኬሪ ነው ህይወቴን የቀየረው። You know ጂም ኬሪ? ከጂም ኬሪ ምንም ነገር አንጠብቅም። የሆነ speech እየሰጠ ነበረና ምን አለ? ኮሜዲያን ነው ጂም ኬሪ። አባቴ ጎበዝ ኮሜዲያን መሆን ይችል ነበር፣ ግን በጣም ስለፈራ አንድ የ accounting ስራ ጀመረ እና አንድ ቀን ከዛ accounting ስራ አባረሩትና ቤተሰባችን እጅግ በጣም ብዙ መከራ ነው ያየው አለ። ከአባቴ እጅግ በጣም ብዙ ነገር ተምሬያለሁ። ትልቁ የተማርኩት ትምህርት ግን በማትወደው ስራ ልትወድቅ ትችላለህ። ስለዚህ መውደቅህ ያልቀረ ለምን በምትወደው ስራ አትወድቅም አለና እኔ ከመጀመሪያ ጀምሮ ይሄ የዳዊት ድሪምስ ማጥናት፣ ማንበብ፣ መመራመር፣ ለሌላ ሰው ማካፈል በጣም ነው የምወደው የነበረ። ግን ስለፈራሁ፣ ግን ስለተጠራጠርኩ ማለት ነው።
ሌላ ቢዝነስ ውስጥ ገባ።
ካፌ ልስራ፣ ኮምፒውተር ልስራ፣ ካፌ አልወደውም ነበር። ቆንጆ ካፌ ነው የነበረኝ፣ ሰው ደስተኛ ነበረ። ግን ሽንኩርት ቲማቲም አልወድም ነበር። የሱቅ ቁጥጥር ማለት ነው። ይሄ በዚህ ገባ። So በዛ ሰዓት ምን አልኩ? ከዚህ በኋላ ዳዊት ድሪምስ ለመሆን አጠናለሁ፣ እመራመራለሁ፣ ቆፍራለሁ። ሌላ አማራጭ አላይም። በዳዊት ድሪምስ ሁሉ ችግር እፈታለሁ። And ያ ውሳኔ ስወስን ሁሉ ነገር ግልጽ ሆነልኝ። አብዛኛው ሰው አንድ ውሳኔ ነው የሚያስፈልገው። ስንወስን መንገዱ ግልጽ ይሆናል። ካልወሰንን እንዴት አድርጎ መንገዱ ግልጽ ይሁን? ስለዚህ ውሳኔው እና ጥናቱ፣ ጥናት በዛን ቀን የጀመርኩ እስከ ዛሬ ድረስ አጠናለሁ። ትናንት አጥንቼ ነው የተኛው። ዛሬ ቤት ስገባ አጥንቼ ነው የምገባው። የራሴ መጽሐፍ አጠናዋለሁ፣ ሌላ መጽሐፍ አጠናለሁ፣ ሌላ ዩቲዩብ አጠናለሁ። ጥናት የአእምሮ ምግብ ነው። አእምሯችን ካልተመገበ ይራባል። ስጋዊ አካላችን ካልተመገበ ይራባልና ጉንፋን፣ ድካም ይሰማናል። አእምሯዊ አካላችን ደግሞ ካልተመገበ ይራባልና ነገረኛ እንሆናለን፣ ተስፋ እንቆርጣለን፣ ኡፍ ኡፍ ማለት እንጀምራለን።
በጣም እውነት ነው። ብዙ ጊዜ ስለ paradigm ታወራለህ። እስቲ ምናልባት የማያውቁ ተመልካቾቻችን ሊኖሩ ስለሚችሉ paradigm ምን ማለት ነው?
Paradigm በጣም ወሳኝ የሆነ ሰው ማወቅ ያለበት ነገር ነው። የሰው ልጆች ትልቁ ችግራችን ማን መሆናችን አናቅም፣ ምን ማድረግ እንደምንችል አንረዳም፣ እንዴት እንደምንሰራ ደግሞ አናቅም። በጣም ማወቅ ያለብን ነገር paradigm ወይ ደግሞ የአእምሮ ውቅራችን ነው፣ የልቦና ውቅራችን። Paradigm ማለት ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የሀሳቦች፣ እምነቶች፣ ልማዶች ድምር ሆኖ ማንኛውም የምናደርገው የሚቆጣጠር ፕሮግራም ነው። Paradigm ኣችን ካልተቀየረ ህይወታችን አይቀየርም። ሁሌ የምጠይቀው ጥያቄ አለ። ለምሳሌ ዛሬ ጫማሽ ያምራል። ዛሬ የለበስሽው ጫማ መጀመሪያ የቀኝ ነው ወይስ የግራ?
ማስታወስ አልችልም።
አታስታውሽም?
በደመ ነፍስ ነው የማደርገው ዝም ብዬ።
ምንድን ነው፣ ጫማሽ ዛሬ የትኛው እንደለበስሽ አንቺ ብቻ ሳይሆን አብዛኛው ሰው የማያስታውሰው ራሱ ስለማይለብሰው ነው። ጫማችን የሚያለብሰን paradigm ኣችን ነው። ክራባት የሚያስርልን paradigm ኣችን ነው። ይሄ ልብስ እንደምለብስ፣ ይሄ ክራባት እንደምለብስ ልመርጥ እችላለሁ። ግን የሚያስረው፣ የሚያለብሰኝ፣ ጫማ የሚያስረው paradigm ነው። አሁን ለምሳሌ ህፃን ልጅ ጫማ እሰር ብትዩ የጫማ ማሰር paradigm ስለሌለው ግራ ይገባዋል። 6 ዓመት 7 ዓመት ሲሆን ግን አንተ ልጅ ወደዚህ አታዞረው፣ እንደዚህ አድርገህ እሰረው ምናምን ይባልና 7 ዓመት ሲሆን ጫማ የማሰር paradigm በአእምሮ ይገነባል። ከዛ በኋላ ጫማ የሚያስርለት paradigm ነው። ለእኔና ለአንቺ ዛሬ ጠዋት ስንነሳ ጫማችን ያሰረልን paradigm ነው። ጫማ የማሰር paradigm እንዳለን ገንዘብ የማግኘት paradigm አለን። ጠዋት የመነሳት paradigm አለን። 2 ሰዓት የመነሳት paradigm ያለው ሰው 11 ሰዓት alarm ሞልቶ መነሳት ቢችልም ያ paradigm activate ስለሚሆን 11 ሰዓት alarm ሲጮህ አጥፍቶ ተመልሶ ነው የሚተኛው። Paradigm የምናደርገው አስበን ሳይሆን ሳናስብ የምናደርገው 24 ሰዓት የምናደርጋቸው ነገሮች የሚቆጣጠር ፕሮግራም ነው። Paradigm ካልተቀየረ ህይወታችን አይቀየርም። ቢቀየር እንኳ ለውጡ ዘለቄታ የለውም። Paradigm ኣችን ከተቀየረ ግን ህይወት መቀየር ይችላል። ስለዚህ እኔ የማጠናው ምንድነው? Paradigm ምንድነው? እንዴት ነው የሚሰራው? የድሮ paradigm እንዴት በውስጣችን ተገነባ? አዲስ paradigm ስ እንዴት አድርገን መገንባት እንችላለን ነው።
ስለዚህ paradigm even በአስተዳደጋችን ውስጥ ራሱ የምናገኘው ነገር ነው።
ከልጅነት ከተወለድንበት ብቻ ሳይሆን ከመወለዳችን በፊት በእናታችን ማህፀን ውስጥ ካለን ጀምሮ፣ በተለይ ከተወለድን ቀን ጀምሮ እስከ ዛሬ ድረስ ከአካባቢያችን በአእምሯችን የሚገነባ ፕሮግራም ነው። ለምሳሌ አንድ ሰው በወር ገቢ የሚያገኘው 5,000 የሆነ አቅሙ 5,000 ስለሆነ አይደለም። የ5,000 አቅም ያለው ሰው የለም። የ50,000 አቅም ያለው ሰው የለም። አንድ ሰው 5,000 የሚያገኘው paradigm ኡ የ5,000 ስለሆነ ነው። 100,000 ማግኘት ይችላል፣ ግን paradigm ኡ ወደ 100,000 መቀየር አለበት። አንድ ሰው ከ5,000 ወደ 100,000 ከቀየር ስለ paradigm ኡ 100,000 ማግኘት ይችላል። ግን 5,000 ለምን፣ እንዴት ነው በአንድ ሰው ውስጥ 5,000 የሚገነባው? ይህ ልጅ ሲወለድ አካባቢው የ5,000 አካባቢ ይሆናል። አባቱ እናቱ የሚያምኑት እዛ range ነው። 5,000 ሊሆን ይችላል፣ ግን እዛ range ነው። ትምህርት ቤት ሲሄድ የሚማርበት ትምህርት ቤት በዛ range ያሉ ሰዎች ናቸው። ስራ ሲፈልግ አባቱ ስራ ይፈልግለታል። የሚፈልግለት ሰው የአባቱ ጓደኛ እሱም እዛ አካባቢ ነው። ስለዚህ መጀመሪያ ሲጀመር ያለው 5,000 ነው። የሚታየው ሁሉ በአምስት የስሜት ህዋሶቹ 5,000 ነው። ስለዚህ የሚያስበው ስለ 5,000 ነው፣ የሚያምነው 5,000 ነው፣ የሚሰራው ለ5,000 ነው፣ የሚያገኘው 5,000 ነው። ውጤቱ ደግሞ 5,000 ነው የሚሆነው። ግን የሰው ልጆች ከእንስሳ የሚለየን የማሰብ ችሎታችን ነው። አንድ ሰው 5,000 ያገኘ አንድ ጥያቄ ራሱ መጠየቅ ይችላል። አመታዊ ገቢ ወርሃዊ ማድረግ እችላለሁ? እንዴት አድርጎ እንደሚያደርጉ አያውቅም። ለምሳሌ አመታዊ ገቢ ወርሃዊ ማድረግ እችላለሁ ብሎ ካሰበ አንድ ሰው 5,000 የሚያገኝ ነበረ 60,000 ማግኘት ይችላል። ግን እንደሱ አልሰለጠንም። ማነህ አንተ? እንዴት አድርገህ ነው የምታደርገው? አርፈህ ቁጭ፣ ከየት ይመጣል ብሩ? እንዴ እነሱ ሌቦች ናቸው፣ ሌባ ካልሆንክ አይቻልም የሚል አለ። ከየት ነው የምታመጣው ብሩ? ከየት ይመጣል? ሰው ከየት ይመጣል? እንዴት ነው የምታደርገው የሚባል ነገር አለ። ፈጣሪ ምናብ የሚባል የአእምሮ መሳሪያ ሰጥቶናል። ምናብ የአእምሮ መሳሪያ ስንጠቀምበት ካሜራ ይሰራል፣ መብራት ይሰራል። አመታዊ ገቢያችን ወርሃዊ ማድረግ ይችላል። እንዴት አድርጎ እንደሚችል አላወቅከው ማለት አይቻልም ማለት አይደለም። እንዴት አድርጎ እንደሚቻል ብቻ ነው ማወቅ ያለብን። በዓለማችን ስንት ተአምር የተሰራ ነው። ስለዚህ ይሄ ፕሮግራም የሚያዳምጥ ያለ አንድ ፕሮግራም አንድ ለውጥ የሚፈልግ ከሆነ ማለት በትክክለኛ መንገድ ምንም ሙስና፣ ማጭበርበር፣ የሌላ ሰው መብት የሌለበት ማለት ነው፣ ቁጭ ብሎ ማለም ይችላል። የመጀመሪያ የሚጠይቀው ገቢ ማሻሻል የሚፈልግ ከሆነ ረጋ ብሎ ማለት ነው፣ አሁን በወር ስንት ነው የማገኘው? በአመት ስንት ነው የማገኘው? በ12 ማባዛት ነው። ምን አለበት በአመት የማገኘው የነበርኩ ገቢ አሁን በወር ባገኘው ብሎ ራሱን ይጠይቃል። አሁን የመጀመሪያ እብድ ነህ ያመሃል ነው የሚለው፣ ግን እዛ ጋር ለምን አትቆይም? ቢቻልስ? አሁን እብድ እንበለውና ቢቻልስ? ቢቻልና አመታዊ ገቢህን ወርሃዊ ማድረግ ብችልስ? ምክንያቱ ይሄ ጥያቄ የጠየኳቸው ሰዎች በትክክለኛ መንገድ የሌላም ሰው መብት ሳይነኩ ምንም ነገር ሳያደርጉ ማለት ነው እያደረጉት ነው። አንድ ሰው ከቻለ፣ አንቺ ከቻለሽ እኔ እችላለሁ። አንቺ ያደረግሽው ብቻ ነው ማጥናት ያለብኝ። ግን አንድ ሰው እንደዚህ ለማያስበው ለምንድን ነው? 5,000 ነው የተቀረጸው። ከልጅነቱ ጀምሮ የተቀረጸው 5,000 ነው። ስለዚህ የሚያምነው 5,000 ነው። Paradigm 5,000 ነው። የ5,000 ህይወት እየኖረ ይሞታል።
ልክ ነህ። አንድ ትንሽዬ ዝሆን በትንሽነቱ በትንሽ ገመድ ያስሩትና በዛች በታሰረው ገመድ ልክ ያድጋል። እና እንግዲህ ዝሆን ትልቅ ነው። ገመድ የታሰረባት በጣም ቀጭን ነች፣ ትንሽ ነች። ግን ከትንሽነቱ ጀምሮ በዛች ገመድ ስላሰሩት ያንን ገመድ በጥሶ መሄድ እንደሚችል አያውቅም። እና እስረኝነቱን አምኖ ተቀብሏል። እና አብዛኞቻችንም በእንደዚህ አይነት ሀሳብ ውስጥ የታጠርን ይመስለኛል። ያንን ነገር በጥሶ መውጣት ነው ያቃተን። እና እናንተ ደግሞ እንግዲህ አነቃቂ ንግግር የምትናገሩ፣ ስለ ትልቅ ህልም የምታወሩ አበጣጠሱን ነው ይመስለኛል ማስተላለፍ ያለባችሁ። እና አሁን አንተ ብዙ ጊዜ ስትል የምሰማው ስር ነቀል ለውጥ ማምጣት እፈልጋለሁ ትላለህ። እና እንዴት ነው ስር ነቀል ለውጥ ማምጣት የሚቻለው?
ስለዚህ by the way እኔ የምሰራው አነቃቂ part of it ነው፣ ተፈጥሮ ነው አነቃቂ እንጂ የ motivation ምንድን ነው ትልቁ ችግር? አንድ ሰው ይቻላል፣ let's go፣ ሂድ ምናምን ብለህ ስታነቃቀው ይነቃቃል። ግን የሆነ ዜና ሲያነብ ሰው መንፈሱ የሚያፈርስ ዜና ያነባል፣ ወይ የሆነ ችግር ያጋጥመዋል፣ ወይ የሆነ ኪሳራ ወይ ደግሞ ቤት ኪራይ ይመጣበታል፣ ወይ የሆነ ነገር ይመጣልና እነዚህ ነገሮች ሲመጡ ምን ያደርጋል? ይጠራጠራል ወይ ይፈራል። በፊት motivation ወድ ነበረ። አሁን ግን motivation ብቻ ትርጉም የለውም። Motivation እዚህ ጋር ነቃ ትላለህ፣ ከዛ ግን ፌስቡክ ስትከፍት አንድ negative ነገር ታገኛለህና ጉልበትህን ያፈርሰዋል። ግን ስር ነቀል ለውጥ፣ የማንነት ለውጥ ከመጣ ማለት ነው ሁሉም ነገር መቀየር ይችላል። ስለዚህ paradigm አስቀድመን እንዳልነው ከልጅነታችን ጀምሮ በአእምሯችን የተገነባ ነው። ሁሌ የምጠይቀው ጥያቄ አለ። አሁንም ደግሜ ልጠይቅሽ፣ አንቺ ማነሽ?
እኔ ማህሌት ነኝ።
Beautiful.
ድንቅ ነኝ። ይሄ መልስ መመለስ ያለብኝ እኔ ማህሌት ነኝ። Obviously ማህሌት ነኝ።
Yes. አንቺ ማህሌት አይደለሽም። እኔ ዳዊት አይደለሁም። ስሜ ዳዊት ነው። ስምሽ ማህሌት ነው። ግን እኔ ስሜ አይደለሁም። ስም አለ እንጂ ስም አይደለሁም። ወንድም እህትሽ አለሽ? የ1 ዓመት፣ 2 ዓመት?
የ1 ዓመት አይ ነው የለኝም።
የምታውቂው የለም?
አለ።
ማን?
ስም?
አዎ።
ሊያ።
ሊያ። አሁን ለሊያ ሂጄ ማለት ነው አንቺ ማህሌት ነሽ፣ እህትሽ ደግሞ ሊያ ናት ብላት፣ አይ ተሳስተሃል፣ እኔ ሊያ ነኝ፣ እህቴ ናት ማህሌት ትላለች?
አትልም።
አትልም። ምክንያቱም ምን አልሆነችም እስካሁን ድረስ፣ ሊያ አልሆነችም። አንቺ ማህሌት ሆነሻል።
አልተቀበለችውም።
አዎ። እሷ ትወለዳለች፣ ትሄዳለች፣ ቤት ትሄዳለች ብቻ ሳይሆን አልጋ ላይ የምተኛለች። ህፃን ልጅ ሲወለድ አልጋ ላይ ነው። ስም የለውም፣ ዘር የለውም፣ ብሔር የለውም፣ ይቻላል የለውም፣ አይቻልም የለውም፣ ሀበሻ፣ ፈረንጅ፣ ቻይና፣ እኛ ድሃ ነን እነሱ ሀብታም ናቸው የሚባል ነገር የለውም፣ ስምም የለውም። ግን ቤተሰቦቹ መቶ ሊያ ልዩ ሊያ ልዩ ሲሏት ማለት ነው ምንድን ነው የሚያወሩ? አሁን 2 ዓመት ስደርስ ሊያ ስትባል ዞር ብላ ታያለች እና ኦ ልጃችን ስሟ አወቀችው ይላሉ። እሷ ስም አይደለችም ያወቀችው። እነዚህ ሰዎች ብዙ ነው የሚለፈልፉ፣ ግን የሆነች ቃል አለች እኔን እያዩ የሚጠሯት ሊያ ሲሉ ዞር ብዬ ካየኋቸው ይመጣልና ያጫውትኛል ነው የምትለው። ግን ሲደጋገምላት 2 ዓመት ስታልፍ ሊያ ሲባል ዞር ብላ ታያለች። አሁን እቺ ልጅ ምንም ሳታስበው ሊያ ትሆናለች እንጂ ሊያ አይደለችም። ማህሌት ትሆኛለች እንጂ ማህሌት አይደለችም። ስም አለ፣ ስም ችግር የለውም፣ ግን ስማችን በእኛ የሚወቀር ነው። አሁን በልጅነታችን ማለት ነው የሚወቀሩ ነገሮች አሉ። ትችላለህ፣ አትችልም፣ እኛ ድሃ ነን፣ እነሱ ሀብታም ናቸው፣ ፈረንጆች ይችላሉ፣ እኛ አንችልም፣ እኛ አቅም አለን፣ እኛ አቅም የለንም፣ አንቺ ሴት ነሽ፣ አንተ ወንድ ነህ፣ ሴት እንደዚህ አታደርግም፣ ወንድ እንደዚህ ያደርጋል። የሚደጋገሙ ነገሮች አሉ። በቃ ህፃን ልጅ ሲወለድ ምንም በቃ ሁሉ ዘር፣ ብሔር፣ አሁን በሀገራችን የሚያስቸግረን ያለ ነገር ማለት ነው። ሰው በቃ ሰው ነው። አንድ ህፃን ልጅ ብትመጣ እኛ እንደዚህ ነው ብሔራችን፣ እነሱ እንደዚህ ነው ብሔራቸው ስትል ምንድን ነው የሚለው? በቃ ድንቅ የፈጣሪ ልጆች ነን፣ የሰው ልጆች ነን። የእኛ አቅም ተአምር መፍጠር ብቻ ነው። ግን ከልጅነታችን ጀምሮ አባታችንና እናታችን የሚያውቁት ነው የሚያስተምሩን። እነሱ አይቻልም ብለው ያመኑት ለእኛም ያስተላልፉናል። ኧረ ይሄ ይቅርብህ ከአቅማችን በላይ ነው ይላሉ። ስለዚህ እንደሱ ብሎ እስካሁን ድረስ ደርሰናል። አሁን ሰው የአካባቢ ውጤት ነው። የአባቱ፣ እናቱ፣ ወንድሙ፣ እህቱ፣ አክስቱ፣ አጎቱ፣ አያቱ፣ ትምህርት ቤቱ፣ ጎረቤቱ፣ ቤተ ክርስቲያኑ፣ መስጊዱ፣ ሚዲያው፣ ሬዲዮ የተደጋገመለት መረጃ ውጤት ነው። አሁን መጠየቅ ያለብን ከልጅነት ጀምሮ እስከ ዛሬ ድረስ በአእምሮ የተወቀረ ፕሮግራም ህይወቴን እየተቆጣጠሩ ነው፣ በህይወት ደግሞ ውጤት እያገኘሁ ነው። ይሄ ነገር እየጠቀመኝ ነው ወይስ እየጎዳኝ? እየጎዳኝ ከሆነ መቀየር ይችላል። ስሜ መቀየር እንደምችለው ማንነቴ መቀየር እችላለሁ። ስር ነቀል ለውጥ የሚያስፈልገው የትኛው ደካማ ጎን? አብዛኛው ሰው ተስፋ ቆርጠዋል። አብዛኛው ሰው ተስፋ ቆርጠዋል። አሁን ከሚኖረው ያለ ህይወት የተሻለ ህይወት መኖር እንደሚችል ስትነግረው እስከዛ class እስከሚነቃቃ ነው የሚቆየው እንጂ ከዛ በኋላ እንደሚቆይ አያውቅም። እኔ ግን በህይወቴ አይቼዋለሁ። ከጉድጓድ የሆነ ቦታ ወጥቻለሁ። እኔ ብቻ ሳይሆን ብዙ ሰዎች ከጉድጓድ ወጥተዋል። ብዙ ሰዎች ረጅም ጊዜ አሰልቺ ተራ ህይወት የሚኖሩ የነበሩ ትላልቅ ህልሞች አሳክተው ህይወታቸው ቀይረዋል። በመጽሐፉ የጠቀስኳቸው ነገሮች አሉ። አንድ ሰውዬ ነበር። አሁን ለምሳሌ ቆንጆ ህይወት ነው የሚኖረው፣ ትልቅ መስሪያ ቤት ነው የሚሰራው። ግን መጣለና እኔ ይሄ የከተማ ህይወት ሳይሆን የምፈልገው ገበሬ መሆን ፈልጋለሁና የአገሬ ገበያ ማረጋጋት ፈልጋለሁ አለ። ይሄ ሲያወራ ስለ ግብርና አያውቅም፣ ሰው የለውም፣ ገንዘቡ የለውም፣ ምናምን የለውም። ግን ስልጠናው እየሄደ እየሄደ ሲሄድ መጽሐፉ ላይ ያለ ታሪኩ አመነው፣ ሰው ተገኘ፣ አክሲዮን ማህበር ተቋቋመ። እዛም እኔም ገባሁ። ብዙ ሰዎች 50 ሰዎች ተሰባሰብን። ከአንድ ዓመት በፊት በ36 ካሬ ሜትር በቆንጆ መሬት ሩዝና ጤፍ እያመረትን ነው ያለ ነው። አላማው ጤፍና ሩዙ እንዲሸጥና እኛ ትርፋማ እንድንሆን አይደለም፣ የኢትዮጵያ market እንዲያረጋጋ ነው። አርአያ ለመሆን ነው። ለትርፍ ብቻ ሳይሆን ገበያውን ለማረጋጋት መስራት እንደሚቻል ማለት ነው። አሁን እሱ ትንሽ ሆኖ የእሱ 20 30 እጥፍ ሌላ ፕሮጀክት የተጀመረ ነው። አሁን ትናንት ያወራን ነበር፣ ሲነግረኝ እንደዚህ ቶን እንደዚህ ቶን ሲለኝ እኔም አልገባኝም፣ ቁጭ ብለህ ታስረዳኛለህ አልኩት።
ብዙ ሰዎች አሉ። ባለፈ መጥተሽ ስለነበረ ትንሽ taste አይተሻል። ሰዎች መቀየር እንደሚችሉ ካሳመንሻቸው፣ ብዙ ሰው እምነት የለውም፣ ፍራቻ እንጂ እምነት የላቸውም። ሁለት አይነት እምነት ነው ያለው። Positive እምነት አለ፣ negative እምነት አለ። Positive እምነት እችላለሁ፣ አሳካለሁ፣ ህይወቴ እቀይራለሁ፣ ቤተሰቤ እቀይራለሁ፣ አፍሪካ እቀይራለሁ፣ ሀገሬ ኢትዮጵያ እቀይራለሁ ነው። Negative ነው ኦረ በለው ይቅርብኝ፣ እዚህ ሀገር አይሆንም፣ ሀበሻ ምንቀኛ ነው፣ ከነዚህ ሰዎች አንችልም፣ ኧረ ኮሮና ቫይረስ አለ ደግሞ negative እምነት ነው። ማንኛውም ሀሳብ ብናምነውም ብንፈራውም ያ እምነት positive ቢሆንም negative ማግኘታችን አይቀርም። ብንፈራም የፈራነው እናገኛለን፣ ብናምንም የምናምነው እናገኛለን። ስለዚህ ምንድነው የምንገነባው ነው። አሁን ከጠዋት ጀምሮ ቀናችን በጸሎትና በምስጋና የምንጀምር ከሆነ፣ አንድ ምዕራፍ ተረጋግተን ቆንጆ መጽሐፍ መርጠን የምናነብ ከሆነ፣ ለሰዎች አይዞሽ ትችያለሽ እህቴ እንሂድ እንስራ የምንል ከሆነ፣ ጊዜያችን በአግባቡ የምንጠቀም ከሆነ፣ ስላለን በረከት የምናመሰግን ከሆነ positive እምነታችን ይጨምራልና ማን ያፈርሰናል? ራሳችን ካላፈረስን ማንም አያፈርሰንም። ግን ጠዋቱ በማማረር ከጀመርን፣ እጭ ያልን ከወጣን፣ ስለ ታክሲው ስለ ወረፋው ካማረርን፣ ቢሮ ገብተን ካጭበረበርን፣ በሰዓታችን ከቀለድን፣ ማይመለከተን ፌስቡክ፣ ዩቲዩብ አይናችን እስከሚያብጥ ካየን፣ የምንፈልገው ማንፈልገው ዜና ከቲቪ ከምናምን ድክም እስከሚለን ካየን ግን ይሄ ደግሞ ያፈርሰናል።